አበሻ ምቀኛ ነው እውነቱ?
Poverty ድህነት ነው ምቀኝነትን ሊያስመጣ የሚችለው።
እሱ የሚነዳው መኪና ይባባላሉ?
ለእሷ ከተገዛላት ያችኛዋ ሚስት ደግሞ ከእሷ የተሻለ መኪና አይነት ነገር ትፈልጋለች።
ይሄ this is good።
እሱ ነው።
እኔም በልቶ ምን ይጠቀማል? አሁን እኔም በልቶ ምን የትኛውን ስጋ ሊበላ እንደሆነ ነገር አይገባም።
ራስን በምን therapy መግባት እኮ ነው፣ ከራስ ጋር ማውራት ነው። እንደዚህ አይነት problem ካለብን።
እኔ ጠብቃ ፈጣሪ ወይ ወዳጆቼን ጠብቅልኝ፣ ከወዳጆቼ ጠብቀኝ፣ ጠላቶቼን እኔ ጠብቃቸዋለሁ።
አዎ፣ አስታስቆ።
እኔ ያለው
ይባላል። አሳስቆ ገዳይን ጠብቅልን ይባላል። እንዲሁ ሲያዩኝ የሚናደዱ ሰዎች አሉ። ምንም ሳያውቁኝ ነው ማወራ። ለምን ይደብራል?
እሺ፣ ሴት ለሴት ለምንድን ነው የምትቀናነው?
Confidence የሌላት ሴት ባሌን ልትነጥቅብኝ እኮ ይሆናለች ጓደኛዬ የመጣችው፣ ባሌን እንዲህ ትላለች።
እሱን ነገር ይቃጠሉ እስቲ።
ይቃጠሉ። በጣም ደስ ይለኛል።
ምን ይሆናል? አሁን ቪትስ እኮ ነው፣ ቪትስ እሱ እኮ ቪትስ ነው የሚነዳው፣ መኪና እኮ የለው እሱ የለውም።
Just ስላማረብኝና ስለዘነጥኩኝ just እንደዚህ አማቸዋል።
ቤት ውስጥ ምን እንደሚደረግ እስቲ ንገሪያቸው።
የሚለውን ቃል ሰምተህ ታውቃለህ? እስኪ ይሉኝታ ምን እንደሆነ በእንግሊዝኛ ንገረኝ።
እንዴት ናችሁ? ይህ የ Friends Time ዝግጅታችን ነው። ነቱ መታለች። ነቱ ከረዥም ሳይሆን ከአንድ ከ2 ከ3 ወር ቆይታ አንድ ወር ከግማሽ 2 ወር ይሆናል።
አዎ፣ ይሆናል። ይሆናል። ትክክል።
ቆይታ ወደ ተመልሳ መታለች። አነጋጋሪ ሀሳቦችን በመስጠት የምትታወቀዋ የስራ ባልደረባዬ ልበል ነቱ፣ welcome ነቲጃዬ።
Thank you for having me ዲዬ።
So በጣም it was great discussion። ባለፈው በጣም ጥሩ ነበር። ብዙ ሰዎች ናቸው ያነጋገረው ያስወራው። ዛሬ ደግሞ አንድ issue መርጠናል። በተለምዶ ስለ ምቀኝነት ነው የምናወራው። ሀበሻ ምቀኛ ነው ይባላል።
የሀበሻ ምቀኝነት።
አዎ፣ ምቀኝነት፣ ሀበሻ እኮ ምቀኛ ነው ይላል አንዳንዱ። እንዴት ነው ምቀኝነት ነው ወይ really ከልጅነቱ ጀምሮ ተወልዶ ያደገበት ነው ወይ ወይስ ከጊዜ በኋላ የመጣው የሚለውን ነው እናወራለን። ስለ ቅናት እናወራለን። ጎረቤቶች መካከል ስለሚደረግ ቅናት፣ በጓደኛሞች መካከል፣ ትምህርት ቤት ሴት በሴት፣ ወንድ ለወንድ እንኳን ብዙ አይቀናናም። ይህንን እናወራለን።
አለ ዘንድሮ የባሰው በወንድ ዙሪያ ነው። እንዲያውም የሴቶቹ ትንሽ ጋፕ ብሏል።
ወንድ ከወንድ ይቀናናል። ምን ላገኝ ምን ሊያገኝ ብለው?
አይ በቃ ያው በምቀኝነት ዙሪያ ነው። ሴት ለሴት እንደምትቀናኘው ወንድም ለወንድም ይቀን ችግር አለ ማለት ነው።
ሴት ለሴት እኮ ሜካፔ ልብሴ ምን ነው የሚባባሉት። ወንዶቹ ደግሞ
አይ አሁንም በብዙ economy wise ብዙ ነገር።
አዎ፣ ድህነት ክፉ ነው።
እጅግ በጣም ባለፈበት አያሳልፈን።
አሜን። እኔም በእውነት ቢያድለኝ እንደዛ ባለፈበት ባላልፍ ደስታዬ ነው።
በጣም እጅግ በጣም።
አበሻ ምቀኛ ነው እውነቱ?
አብዛኛውን ትክክል ነው። አብዛኛውን እንግዲህ ከዙሪያችን አንድ 20 ሰው ብናገኝ 18ቱ ወይ 17ቱ እንደዛ ይሆናል ባይ ነኝ እኔ።
አብዛኛው ሰው ይመቀኛል እዚህ ሀገር።
ይመቀኛል።
ሀበሻ ለምንድን ነው? ምንድን ነው ምክንያቱ? ከልጅነታቸው ጀምሮ ያደገባቸው እኔ ራሴን እዚህ ውስጥ include ማድረግ አልፈልግም።
እውነት አላውቅም። እኔ ምንድን ነው ብትለኝ እንደዚህ ነው እንደዛ ነው ብዬ የምነግርህ ነገር አይደለም። ነገር ግን it's disease፣ በቃ በሽታ ነው። ሳያውቁት እንዴት ብዬ ልንገርህ እንደሆነ part of your life ሆኗል። Normal ሁኖ ማለት ነው። Normalize የማይደረግ ነገሮች አሉ አይደለ? በቃ normalize ሆነ በቃ ምቀኝነት ነው ራሱ ስትለው በ proud ነው የምትለው። ኦ ምቀኛ ነው እኮ እከሌ። ድሮ ምቀኛ ነው መጥፎ ነገር ነው አይደለ? አሁን በቃ ሰው ምቀኛ ነው ከመለመዱ የተነሳ proud ሊሆነ የምታወራበት time ላይ ነን ያለ ነው።
It's Disease.
That's disease.
በሽታ ነው።
እጅግ በጣም sickness ነው ይሄ፣ በሽታ ነው እንጂ proud የምትሆነው ነገር ወይ የምታወራው ነገር አይደለም እኮ።
አዎ፣ ይህንን ፕሮግራም ከመስራቴ በፊት እኔ አንዳንዴ እንደዚህ ጠያይቃለሁ ሰዎች ምቀኛ አለ ወይ ስለው አብዛኛው በላይ ጠየኳቸው ሰዎች በሙሉ እንዴ ምቀኝነት አለ እንዴ ምናምን ስለው በደንብ አለ ነው የሚለው። በጣም አለ። ጭራሽ እንደውም ምንድነው አንዱ ልጅ ነው ምንድነው ያለኝ፣ ይሄ የምቀኝነት ማራቶን ቢሆን ኢትዮጵያ ኖሩ ነበሩ ጠራርገው ኦሎምፒክ የምቀኝነት ኦሎምፒክ ቢሆን ኢትዮጵያን እንዳለ ይወስዱት ነበራል። እና አለ ብለሻል። ምቀኝነት ከምን የመነጨ ነው?
Source ኡ እኔ to be honest እንዴት ነው ልል ነው አልችልም። አንዳንድ ቀን ያው ከተፈጥሮም አለ፣ እንደዚሁ ዝም ብሎ ሰው የሆነ ነገር አብለጭልጮና አምሮ ስታየው የመናደድና የመቅናት በሽታ አለ። ምንም እኮ አታቆሙም አታቃትም ይሆናል። Just ጥሩ ነገር እሷ ላይ እና ወይ እሱ ላይ በማየት አይንህ ደም ይፈላል፣ ልብህ ይናደዳል ማለት ነው። ገብቶሃል። ሌላው ደግሞ ያው economy wise ነው ቅናትና ንዴት የሚመጣው። አንድ የሀብታም ልጅ እና አንድ የድሃ ልጅ ካሉ ሁለቱ እንግዲህ በምን አይነት similar way ሊሄዱ ይችላሉ። As a friendship ራሱ ስታስበው ማለት ነው። እሷ እየለበሰች ስትመጣና ያችኛዋ ሳትፈልግ በግድ የሆነ ነገር ይመነጫል። ግን የምቀኝነቱ አይነት ስር የሚሰድበት አኳኋን ይለያያል እንጂ ጥሩ ምቀኝነትም እኮ አለ። ይሄ ጥሩ ቅናትም እኮ አለ ለሆነ ደረጃ የሚያደርስህ።
እንዴት? ለምሳሌ ጠንክሮ ለመስራት የሚያነሳሳ?
አሁን ጠንክሮ በመስራት ገባ? አሁን የሆነ ነገር ጥሩ ነገር ሰው አምሮበትና አይቶ okay እንደዚህ የሆነበት ምክንያት I gotta መስራት አለብኝ or እንደዚህ መሆን አለብኝ ነገ instead ይሄን ለመልበስ ወይ ይሄን ለማግኘት። አንዳንዱ ደግሞ ዝም ብሎ እየተቃጠለ እያየ ለባሹንም እያየ እሱም ከማጥ ወደ ዳጡ ሳይቀየር እንደዛው የሚታይበት
ለምንድን ነው የሚመቀኙት? ለምንድን ነው? ምንድን ነው? ለምሳሌ አሁን የኔ track ሌላ ነው፣ የአንቺ track ሌላ ነው፣ የምንሄድበት መንገድ ሌላ ነው። እኔ የምበላው እንጀራ ሌላ ነው፣ አንቺ የምትበይው እንጀራ ሌላ ነው።
እውነት ምርጫ ነው።
ምንም የሚያገናኘን ነገር ነው
አሁን እኔ አሁን ለምንድን ነው ልልህ አልችልም። ምክንያቱም ሁላችንም የተለያየ ነገር ነው ባህሪያችን ያለው። ግን ይሄ ነገር ምርጫ ነው። ፈልገህ ነው የምትቀናው፣ ፈልገህ ነው የምትናደደው፣ ፈልገህ ነው የምትመቀኘው። ገብቶሃል አባባል?
በፍላጎት በውስጥ እንዴት?
በፍላጎት ነው እንጂ ያለ ፍላጎት አይደለማ። ገብቶሃል?
No, ሳያስቡት እኮ አንዳንድ ጊዜ ዝም ብሎ ከተፈጥሮ ራሱ ምቀኛ ሆኖ የሚቀሩ አሉ።
እንግዲህ እሱ ከባድ ነው። ሰው እንደዚህ ከመጀመሪያ ሲፈጠር ምቀኛ ከሆነ
አይ ተፈጥሯችንማ አለም አሁን ለምሳሌ በሌሎች ሀገሮች እንደዚህ ምቀኝነት አለ ብለሽ ታስቢያለሽ?
ግን እያየ የምታድገው ነገር አለ። ምቀኝነት የሚመጣበት ምክንያት ሊኖር ይችላል። አንደኛው poverty ድህነት ነው ምቀኝነትን ሊያስመጣ የሚችለው። ግን ይሄ ሰበብ ነው ተመቀኝ አይደለም። አንድ ወንድም ለአንድ ወንድሙ ደግ ነገር መመኘት አለበት። አንድ እህት ለአንድ እህት ደግሞ ደግ ነገር መመኘት አለባት። ይሄ ምቀኝነትን በጥሩ ነገር ብንተረጉመው ወይንም ለተሻለ ነገር ብናረገው የኛ ምቀኝነት ሌላ ዓለም ላይ ያደርሰን ነበረ።
መንፈሳዊ ቅናት በሚለው።
መንፈሳዊ ቅናታችን ማለት ነው።
ሌሎች ሀገሮች ላይ እንደዚህ አለ ምቀኝነት?
ይሄ እኮ ሰዋዊ ባህሪ ነው እኮ፣ ምቀኝነት አለ። የምትወስደው የምቀኝነት አይነት stage ኡና limit ኡ ይለያያል እንጂ እኛ ለበጎ አይደለም የምንወስደው፣ ሰውን ለማጥፋት ነው የምንሄድበት። የአንዳንዱ ምቀኝነት ደግሞ የራሳቸው base መነሻ ወይ የራሳቸው እንዴት ብዬ ላስረዳ፣ የማንነታቸው መገለጫ ሁኔታ ሊሆንም የሚችልበት time አለ። ገብቶሃል? እንደዛ ነው። ግን to be honest እኔ በጣም ለራሴ ራሱ እኔ አይገባኝም። እንደ በሽታ ነው እንጂ sickness ነው እንጂ መቼም።
በሽታ ነው። አዎ፣ አሁን ስለ አንድ ሰው ቁጭ ብለሽ እየተጨነቅሽ ስትውይ ምናምን ነገር አስበሽዋል?
በሽታ ነው እንጂ። እንዴ።
አሁን አንቺ ቢሳካልሽ እኔ ደስ ቢለኝ ምንድን ነው ችግሩ?
እሱን እኮ ነው የምልህ፣ ምን ችግር አለው?
ለምንድን የሚመቀኙት? የአንቺ መሳካት እኔ ብዙ ብር ቢኖርሽ እኮ ብር እበደርሻለሁ።
በጣም ደግሞ የሚገርምህ ነገር እሱ ብቻም ሳይሆን እነዛ ሰዎች የሚመቀኙት ብታያቸው እድሜ ልካቸውን ምንም ነገር ሳያልፍላቸው ነው የሰው አጨብጫቢ እንደሆኑ ነው የሚኖሩት።
ይሄንን ስራ እያከኩ ነው እያልሽ ያለሽው?
እያከኩ፣ ማከክም በለው ሌላም አይነት አማርኛም ብትለው ትችላለህ። ያው ለውጥም ሆነ መቀየር ምንም የለም። ከዛችሁ ወደዛችሁ ነው።
የት ይሰራል? ስራ የለውም እኮ ሰውዬ እኮ።
ገብቶሃል?
አእምሮውን ለመስራት ለመለወጥና የተሻለ ነገር ለማድረግ ሰው የሚጠቀምበት እከሌ እዛ ደረሰ፣ እከሌ እዚህ ደረሰ፣ እከሌ ምን ላይ ሆነ፣ ምን አገባን ስለ ሰው?
ለበቀል ነው። በጣም አገባን?
ምን ይጨንቀናል እኛ?
እውነት ነው።
አይደለ? እከሌ እዚህ ደረሰ። ደግሞ ያለ መርካት ሁኔታ ይታያል። ገባሽ? ሰው ብር ኖሮት ሁሉ ቅድም poverty ነው ብለሻል። የምቀኝነት መንስኤ እንዴት ይሄ ሊሆን ይችላል? ሀብታም ሆኖ እኮ የሚደብረው ሰው አለ።
አዎ፣ ግን አብዛኛውን like logical ለመሆን ምቀኝነት በብዛት የሚመጣው ይሄ ኢትዮጵያዊ ነው ከኔ ነው ብለህ generalize ባናረገውም ምቀኝነት የሚመጣው አንደኛው በ poverty ነው፣ በማጣት ነው የሰውን ልትከጅልና የሰውን ነገር ልትፈልግ የምትችለው። ግን እኛ የምንወስደው to the max ነው፣ ሰውን ለማጥቃት፣ የሰውን አንተን ለማረድ፣ አንተን ለመግደል፣ አንተን destroy ለማድረግ ነው። ገብቶሃል? እንጂ የምቀኝነታችን ወደ ሌላ ነገር ወደ positivity ቢቀየር በጣም ብዙ ነገርን መቀየር የምንችል ሰዎች ነን። አጠቃላይ in general ሳወራ።
አዎ፣ ለምሳሌ አንቺ ባደግሽበት በአረቡ ዓለም እንደዚህ ምቀኝነት አለ?
አሉ። እውነት ለመናገር እንዲያውም እነሱ ይብሳሉ ባልልም አሉ። አረብ ነገሮች ላይ አሉ። ግን ይሄ ምቀኝነት ምናምን ሳይሆን በ jealousy እንውሰደው፣ ይሄ መንፈሳዊ ቅናት።
ምን አሁን ሀብት አላቸው? አሁን ለምሳሌ አረብ ሀገር ውይ እሱ የሚነዳው መኪና ይባባላሉ።
ለምሳሌ ለእሷ መኪና ከተገዛላት ያችኛዋ ሚስት ደግሞ ከእሷ የተሻለ መኪና አይነት ነገር ትፈልጋለች።
ይሄ this is good።
እሱ ነው።
ይሄ እኮ አሪፍ ነው። አይ፣ እኔ የምልሽ ይሄ እኮ አሪፍ ነው። ይሄ በምቀኝነት እኮ መወሰድ የለበትም። አሁን አንቺ የሆነ ነገር ገዝተሽ
ገባ? ይሄ ደስ የሚል jealousy ማለት ያው ምቀኝነት ባይሆንም።
አይ አሁን አረቡ ጎረቤቱ አረቡ ላለው እሰራለታለሁ፣ ቆይ እንዴት እንደዚህ የተሻለ ነገር ያገኛል አይነት አለ።
አይ እንደሱ አይነት ነገር የለም። እንዲያውም እነሱ ማህበረሰብ የወንድምን አንዱ ለአንዱ መደጋገፍንና አንዱ ለአንዱ እንዴት ነው የሚባለው support መደራረግን የሚያበዙ ማህበረሰብ ማለት አረቦች ናቸው። ያዩትን ራሱ ገና ሁሉን ነገር አይተው ማሻላ በማለት ነው የሚጀምሩት። ከአይን ያውጣ አይን አይብላ ከማለት ነው።
ስለዚህ in general የለም አይሉም ማለት ነው። አንድ ሰው ማሻላ ካለ ጥሩ ነገር ነው የሚመኝልህ፣ ገባ?
አዎ፣ አንዳንድ ጊዜ እኮ ምንድን ነው ታውቂያለሽ፣ ይሄ የምቀኝነት ደረጃው ቅድም እንዳወራ ነው Level ኡ ነው።
አዎ፣ level ኡ ነው።
አሁን ሰውን ለማጥቃት ከሌ ለምን ተሳካለት የሚል አለ።
በጣም። በጣም።
ጥሩ ነገር በነገራችን ላይ አንዱ ዝም ብዬ ስስቅ የሚደብረው ሰው አለ አለኝ።
የአንተ ዓለም ላይ ይኸው እንግዲህ።
ስስቅ ማለት እዚህ ማለት ነው። እና ስለ ሀበሻ ሲነግረኝ ነው፣ ስስቅ ይደብራችኋል አለ። እና ደግሞ እዚህ ብቻ የሚቀር ነገር አለ ማለት አሁን አንቺ ከ poverty ጋር ቅድም ከድህነት ጋር ስታስተሳስሪው መቀኝነት እኔም እስማማለሁ። የሰውን መከጀል፣ የሰውን መመኘት፣ እከሌ እንዲህ የሚለው ከማጣት የመነጨ ነው ይመስላል most probably። ግን አብዛኛው ዲያስፖራ እንኳን ስታያቸው አሉ ውጭ ሀገር የሚሄደው በቃ አይተውም አሉ።
አልኩህ እኮ፣ እሱን እኮ ነው።
ይሄ አመላቸው ብዙ ሰው
አይገርምም? አዎ፣ በቃ ራስን በምን therapy መግባት እኮ ነው፣ ከራስ ጋር ማውራት ነው። እንደዚህ አይነት problem ካለብህ sick ነህ፣ በሽታ አለብህ ማለት ነው። ገብቶሃል? ስለዚህ ከአንተ የተሻለ ሰው ጋር ሂደህ በጊዜ መፍትሄው ማግኘት ጥሩ ነው። ምክንያቱም አንተም ሳትጎዳ ራስን ጎድተህ ነው ሂደህ ደግሞ ሌላ የምጎዳው፣ ገባ? ስለዚህ እንደዚህ አይነት ሰው በዙሪያችን ካሉ መፍትሄ ለማግኘት ወይ ወደ therapy ለመውሰድ ወይ እኛ ጆሮ ስትል ለማዳመጥ የመሰለ ነገር የለም።
ፈቃደኛ ነን እኛ።
አዎ፣ ማለት እነሱ ባያወሩም እኛ ካየን እስከሚያወሩልን አጠብቅም።
በሽታ ነው ምክንያቱም። አድጎ አድጎ ይሄ ሰው እስከ ማጥፋት ይደርሳል እኮ።
እኔ መጥፎ ነኝ ብሎ ማንም መጥቶ ምቀኛ ነኝ ብሎ ሊነግርህ አይችልም አይደለ? አይቼ ግን እኔ ለእሷ ለእኔ ጥሩ ማትመኝልኝ ከሆነ ቀጥታ ነው የምነግራት ችግርሽ ምንድን ነው ብዬ፣ ገባ? ስለዚህ ራሴንም back up ማድረግ ነው፣ ለእሷም መፍትሄ መድረስ ነው ማለት ነው። አዲስ ስለዚህ እቺ ልጅ ለእኔም የማትሆን ከሆነና ለራሷም እንደዚህ አይነት therapy ም ሆነ ዶክተር ጋር ሂዳ ወይንም የሚያውቁ psychologist ማውራት ካልቻለች እንደነዚህ አይነት ሰዎች ከአካባቢም ከዙሪያም avoid ማድረግ ነው።
ትክክል። አንድ ልጅ
Red flag ነው፣ በቃ ያስፈልጉ።
ትክክል። ምክንያቱም ምን ሊያመጡብን እንደሚችሉ in the future አናውቅም። የኛ
እንዲያውም የምታየውን ነገር በጣም appreciate ማድረግ አለብህ። ከርቀት avoid ታደርጋቸዋለህ። አብሮ እየበላ፣ አብሮ እያሳሳቀ፣ አብሮ ምንም ሳታውቅ ከኋላ የሚወጋ ደግሞ ስንት አይነት ምቀኝነትም classification አለው።
እዚህ አብሮ የተጫወተ ከዚህ በዙሪያሽ ማለት ነው። አንቺ እስቲ የአንቺን experience ንገሪኝ እስቲ በዚህ ጉዳይ ላይ።
ምን በእኔ
ሰዎች ተመቀኝተውሽ ያውቃሉ?
እንዴት ሊመቀኙኝ አይችሉም ብለህ ነው? እጅግ በጣም ሊመቀኙኝ ይችላሉ በብዙ መንገድ።
ለምሳሌ?
እኔ እንጃ፣ እንዲሁ ሲያዩኝ የሚናደዱ ሰዎች አሉ። ምንም ሳያውቁኝ ነው ማወራ ማለት በቃ ዛሬ ነው ያዩኝ፣ ዛሬ ነው ያገኙኝ በማየታቸው የሚናደዱ አሉ።
ለምንድን ነው?
በቃ እንደዚሁ ምክንያቱም የላቸውም። ለምንድን ነው የምትጠይኝ ወይ ለምንድን ነው መልስ የለም።
እንዴ እኔ እኮ ለምንድን ነው አእምሯችን ውስጥ ለምንድን ነው የምናስቀምጠው ማይሆን ነገር?
መልስ የሌለው ነገር ደግሞ አይተው ትንሽ ለበስ ካረኩኝ ደስ አይላቸውም፣ አይናቸው እንትን ይላል።
አንድ ልጅ ስነግረኝ ምን አለች ታውቂያለሽ? አንድ ዩኒቨርሲቲ ስማር አለች ከጓደኛዬ ጋር አውልቂው ትለኛለች አለች። በጣም አምሮብሻል፣ እኔ ደግሞ እንደዛ አላማረብኝም። ስለዚህ ዝም ብሎ ቡትቱ ነገር ለብሰሽ ነው መውጣት ያለብን። This much የእሷ ግን ምንድን ነው?
ደስ ይላል አፍ አውጥታ መናገሯ። እኔ በነገራችን ላይ እኔ ሰው ምንም ነገር ሲነግረኝ እኔ appreciate አደርጋለሁ። አብዛኛውን ሰው ሀበሻ ደግሞ ሰው ሲነግረው ለምን ነገረኝ ባይ ነው፣ ሲነገረውም አይወድም። አሁን ሁለቱ እንዴት ይሆናል? ዝም ስትባልም ችግር ነው። ከተነገረህም የምትነገረውን ነገር accept ካላረከው ከየቱ ጋር ነው solution ልናገኝ የምንችለው?
I know, I know, I know, I know። ምቀኛ ሰዎችን ራቁ ነው የምትይው አንቺ?
እጅግ በጣም። ማለት በነገራችን ላይ ብንርቃቸውም እነሱ ከመመቀኘት እና እኛን ላጥፋ ቢሉ ከማጥፋት ወደኋላ አይሉም። እግዚአብሔር ጸሎትም ሆነ ያላህ ጸሎት ይሄ ከፍተኛ ያስፈልገዋል ለእነሱ። በብቻህም avoid የምታደርጋቸው ነገር አይደለም። በቃ አንድ ሰው ክፋት ላንተ ካሰበ እስከ የትም ድረስ ጥግ ድረስ ማድረግ ይችላል። ይሄ ነው እወቅ። ግን እንደው በተቻለ መጠን ግን ለእንደዚህ አይነት ሰው እንዴት ብዬ ልንገርህ፣ negative ሆኖ ከመቅረብ positive ሆኖ ቀርቦ ያለውን ነገር solution መስጠትን የመሰለ ነገር የለም። You never know ማለት ሰው እንደዚህ የሚሆነው የራሱ ምክንያት የራሱ የሆነ ነገር ሊኖረው ይችላል። ገባህ አባባሌ?
መነሻው እንደተባለ ነው።
ግን በጊዜ የታወቀለት ነገር ሁሉም ነገር መፍትሄ ያለው ባይ ነኝ እንጂ ለምን ምቀኛ ሆነች አልልም። እኔ ሰው ነኝ። ለምን የሆነ some type of way ተሰምቷት የሆነ ነገር ተሰምቷት ይሆናል። ግን ያንን እኛ back up የምናደርገው ወይንም እቺ ሴት ልጅ ያንን ነገር avoid ልታደርግ የምችለው በምንድን ነው ነው ራሷን በምንድን ነው? አሁን ብዙ ሰዎች ቡዳ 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 ይባላል። ቡዳ ሰው ወዶ አይደለም ቡዳ የሚሆነው፣ eye power ነው፣ የአይን power ነው። ገብቶሃል አባባሌ? So በሌላ ሀገር ስትሄድ መነጽር ይሰጥሃል፣ አይንህን power ኡን manage ለማድረግ ማለት ነው፣ ሰውን እንዳትበላ፣ ሰውን እንዳትጎዳ። ገብቶሃል? ይሄ extra power super power ኑሯቸው ነው፣ የተፈጥሮ ጉዳይ ነው። ግን አንተን hurt ላለማድረግ የሚጠቀሙትን protection ይጠቀማሉ። ወደ እኛ ሀገር ስትመጣ ደግሞ ከሌማ ቡዳ ነው፣ ቡዳ ሲባል በቃ የቡዳ ልጅ አይደለም፣ በሆነ ነገር ነው የሚመጣው። Just super power የሆነ ነገር ነው። ያንን ነገር ግን manage ማድረግ ስችል ሆን ብሎ የሀበሻ ምቀኝነት ጥግነትን የምታውቀው መነጽር ማድረግ ሲገባው አንተን ለመብላት ያለ መነጽር ይወጣና ይበላል። ገብቶሃል? እዚህ ላይ አሁን ምንድን ነው?
እኔም በልቶ ምን ይጠቀማል? አሁን እኔም በልቶ ምን የትኛውን ስጋ ሊበላ እንደሆነ ነው ግራ የገባኝ።
ገብቶሃል?
ትክክል።
እና የምቀኝነታችን ጥግ እዚህ ጋር ነው አሁን protection ም ኑሮ
ሰው ሲሳካለት ለምንድን ነው ሰው ማይደሰተው?
የመጨረሻ እኔ ግን የትም ዓለም ላይ የለም።
ለምንድን ነው? ምንድን ነው ችግራቸው? የሀበሻ ምንድን ነው?
ይሄ እኛ ሀገር ብቻ።
እሱ ነው የምልሽ። ቅድም አንቺ አረብ ሀገር አለም ስትይ
እና አሁን ይሉኝታ የሚለውን ቃል ታውቃለህ? ዓለም ላይ ይሉኝታ የሚለውን ቃል ሰምተህ ታውቃለህ? እስኪ ይሉኝታ ምን እንደሆነ በእንግሊዝኛ ንገረኝ። ይሉኝታ አለ?
Shame የሚለው ነገር።
ይሉኝታ shame ም አይደለም።
አዎ።
በቃ ይሉኝታ ራሱ እኛ ሀገር ብቻ ነው ያለው። ይሉኝታ በይሉኝታ የሆነ ነገር የምታደርገው በይሉኝታ፣ እንግሊዝኛ ላይ ይሉኝታ
ሰው ይለኛል። የለም የለም፣ there is no word in English ይሉኝታ።
ስለዚህ ብዙ ነገሮች የእኛ ነገር
ምንድን ነው አሁን እኔ ግራ የገባኝ ነገር ምን መሰለሽ ነቱ፣ የኔ መደሰት አንቺን ካላስደሰተሽ የኔ ማግኘት እኮ ለአንቺ ጥሩ ጥሩ ነው።
እውነት ነገርኩህ እኮ። አሁን እኔ in general ልልህ የምችለው ነገር
ጓደኛ ሆና አንቺ በጣም ብዙ ብር ካለሽ ለአንቺ በጣም ብዙ ብር ካለሽ ለእኔ እኮ ጥቅም ነው ጓደኛሽ ሆኜ።
ነው በጣም ግን በቃ ከባድ ነው ይሄ፣ በቃ ሳያስቡት እኔ እንጃ። እኔ ግን ምንም ምንም ሆነ እኔ divide ሳረገው ምቀኝነትን የሚያሳየኝን ምቀኛዬን እወደዋለሁ ከማላቃቸው ከማያሳዩኝ ምቀኞች። ገባህ አባባል?
እንዴት? እንዴት? አልገባኝም።
ይሄ ጀርባዬን ከሚወጉኝ፣ እያሳሳቁኝ፣ አብሮኝ እየበሉኝ፣ አብሮኝ ሳላቃቸው ጠላቴ የሆነ ጓደኛዬ የሆነ ጠላቴ የሚሆኑትን ምቀኝነት ከሚያበረክትልኝ፣ አብረውኝ የበሉኝ እንደዚህ አይነት ምቀኛ ከሚኖረኝ ሌላ ሰው ስለ በቃ እንደሚጠላኝ ወይ እንደሚመቀኘኝ or የሆነ ነገር የሚያሳየኝን ሰው ለእኔ appreciate አደርገዋለሁ።
ቢያንስ የሚገላምጥሽ ሰው።
At least እኔ እንዴት avoid ማድረግ እንደምችል ከዛ ሰው አውቀዋለሁ።
ምን እንደሚባል ታውቂያለሽ?
ይሄን ሰውን ግን ምን ታደርገዋለህ?
በተለምዶ ጠላቴን እኔ ጠብቃ ፈጣሪ ሆይ ወዳጆቼን ጠብቅልኝ፣ ወዳጆቼን ከወዳጆቼ ጠብቀኝ፣ ጠላቶቼን እኔ ጠብቃቸዋለሁ እኔ ያለኋቸው
አዎ፣ አስታስቆ ይባላል። አሳስቆ ገዳይን ጠብቅልን ይባላል እኮ።
አዎ።
ትክክል።
Generalize አድርጎ ለመግለጽ ያክል አበሾች በቃ ምንም አይጠቅምም ይሄ መመቀኘት ሰው። የኔ ማግኘት ለነቱ አሪፍ ነው፣ የነቱ ማግኘት ለእኔ ጥሩ ነው። ብር በጣም ብዙ ብር ካላት እኔ እበደርሻለሁ፣ ትሰጪኛለሽ፣ እሰራለሁ ምናምን። በትምህርት የተሻለ ደረጃ ላይ ካለሽ እጠይቅሻለሁ፣ እረዳለሁ ምናምን። ተያይዘን አብረን support የተደራረግን ማደግ እንችላለን። አለበለዚያ እዚሁ ተርመጥምጠን ነው የምንቀረው።
That's true.
እኔ ጠልፌ የጣልኩሽ ትንሽ ሄድ ባልሽ ቁጥር ጣል፣ ትንሽ ሄድ እከሌ ተሳካለት ሲባል ሊወጣ ነው ሲባል እልም ያደርጉታል።
አዎ፣ ግን ይህን ማወቅ ያለባቸው እነዚህ አይነት ሰዎች ለፍጻሜም ሆነ ለዚህ ምድርም ለሁለቱም ቦታ ያጡ ናቸው። ማለት ህይወታቸው ምንም አይስተካከልም። ዝም ብለህ ቁጭ ብለህ የሰውን ነገር እየቆጠርክና የሰውን ነገር ባየህ ቁጥር አይንህ ደም የሚለብስ ከሆነ what you doing in life? ምን እያረክ ነው? አንድ move ካልሄድክ፣ ገባ አባባሌ?
Exactly.
Just ዙሮ ዙሮ ራሳቸውን ነው hurt የሚያደርገው። እኛ ጋር የሚደርስ ነገር የለም። ገባ አባባሌ?
Exactly.
ግን sickness ነው። ምንድን ነው ላልከው፣ ይሄ እኔ እንጃ። እኔ አሁን ለምንሽን ያንን መቀኝም ሀበሻ ነው ሁሉም ነው ካልክ ምቀኛ መሆን ነበረብኝ። ምቀኛ ግን አይደለሁም። ለሁሉም ሰው ጥሩ ነገር የምመኝና ሁሉም ነገር ዙሪያ ላይ ያሉ ሰዎች ሲያልፍላቸው እኔም ያልፍልኛል የምል ልጅ ነኝ። ገባ? Positivity ን ከአካባቢና ከራሴ ጓደኞች ካልጀመርኩኝ ለራሴ ጥሩ ነገር ይከሰትልኛል my life ማለት ከባድ ነው። ለአንዱ መጥፎ ነገር እያሰብኩኝ ልልህ ነው። Yeah፣ ግን እንደዚህ በሽታ ያለባቸው ሰዎች ደግሞ እኛ የምናቅም ከሆነ ወይ ራሳቸው ካወቁትን if they are not okay ወይንም እንደዚህ አይነት ነገር እንዳለባቸው ሂደው የተሻለ ሰውን ቢያማክሩና ቀድሞ ጤናቸውን ቢታዩ ጥሩ ነው ባይ ነኝ። እውነት ነው የምልህ፣ ምክንያቱም የጤንነት አይደለም። ለዛ ነው okay?
በሽታ ነው፣ በጣም በሽታ ነው።
ነገርኩ።
ስለ ሰው የተጨነቁ መዋል።
ከጭንቅላት ላይ የተያያዘ ነገር ደግሞ drives you mad። ይኸው ሌላው ቁስል ምናምን ይድናል የሆነ ነገር አድርገህበት፣ ገብቶሃል? ይሄኛው ደግሞ አንዴ ከለቀክ ለቀክ ስለሆነ
100%, 100%። እንዴ extreme ደረጃ የደረሱ ሰዎች እኮ አሉ።
ኧረ እጅግ በጣም።
Extreme ደረጃ የደረሱ አሉ እኮ።
እንዴ አንተ የመጀመሪያ እኔ ዓለም ላይ ያለ መቼም of course የትም አለ። አንዱ የአንዱን ሲሳይ ለመብላት ወይ አንዱ የአንዱን እርዚቅ ለመውሰድ አንዱ ለአንዱ ጠንቋይ ቤት የሚሄድ ነው እዚህ ሀገር። አሁን ይሄን ራሱ አስብ፣ ያንተን ነገር ምን ያህል extent ብሄድ ነው እኔ ጠንቋይ ቤት ሄጄ አንተ አይለፍልህ ወይ ይሄ ሰውዬ እንዴት ነው እንዲህ አይሁን እድሜ ልኩን ሲጉላላ ይኑር ብዬ።
I know, I know.
እንግዲህ ይሄ ምንድን ነው የምትለው? ይሄ sickness ነው በሽታ ነው። ይሄ የአእምሮ በሽታ ከየት ነው ምንጩ ላልከው sickness ነው፣ የአእምሮ በሽተኝነት ነው።
ትክክል። So generalize አድርገን ምንድን ነው የምትመክሪያቸው?
በቃ normal ነው። እንደዚህ አይነት ስሜት ከተሰማችሁ ብዙ ሳይብስ ሂዳችሁ ማገገሚያ ቦታ ብትረዱ ጥሩ ነው ባይ ነው። እና ቤተሰብም ሆነ ጓደኛም ደግሞ እንደዚህ አይነት ዙሪያችን እንደዚህ አይነት ሰዎች ካሉ አይ እውነት ነው ማወራው እንናገር፣ ያየነውን እናውራ።
መፍትሄም ከኛ ይጀምራል። ገብቶሃል? እኛ ስናወራ ያየነውን ዝም የምንል ከሆነ አንዳንድ ሰዎች ዙሪያችን ላይ ያሉ ትክክለኛ ይመስላቸዋል ዝም ስንል። ይሄ wrong ነው፣ wrong wrong ነው፣ right right ነው ብሎ መናገር ጥሩ ነው።
ሴት ለሴት ለምንድን ነው በጣም የሚመቀኛኘው? ለምንድን ነው ይቀናናል?
እንጃ።
በቃ አሁን ለምሳሌ ሴት አስተናጋጅ ሲያስተናግድሽ አንቺ አሁን ይደብርሻል?
ለምን ይደብረኛል? ስራዋን እየሰራች አይደል?
አብዛኛው ግን ሴቶች እሺ አይተሽ ወይስ notice አድርገሽ አታውቂም?
ለምን ይደብራል?
እሺ ሴት ለሴት ለምንድን ነው የምትቀናኑት? አንቺ ራሱ እኮ ብለሽዋል ቅድም።
አዎ።
ሴት ለሴት በጣም ይቀናናል።
እኔ በጭራሽ ተቀናንቼ አላውቅም ከማንም ጋር እውነት ለመናገር።
አንቺ ነሻ።
አዎ እኔ አዎ።
አንቺ ነሻ ግን አይስተውለሽ አታውቂም ሴት ለሴት ሲቀናና?
ውይ እጅግ በጣም።
እኮ ለምን ምንድን ነው የሚያቀናናቸው? ምንድን ነው?
By the way ይሄ ደግሞ ሴት ለሴት ላልከው ነገር ደግሞ ለዚህ ላወራ የምችለው የቅድሙ sickness ነው ብያለሁ። ይሄ ምቀኝነትና jealousy ላልከው sickness ነው አላልኩም ምንጩ?
አዎ።
So አሁን ለሴቶች ላልከው ደግሞ እንደዚህ አይነት jealousy እና እንደዚህ አይነት problem ካለ በእኛ ዙሪያ ላይ አብዛኛው ሴቶች ላይ እንደዚህ አይነት ነገር ካየ self confidence አለመኖር ነው፣ በራስ አለመተማመን ነው። ገባ? በራስ የምተማመን ከሆነ ለምን ብዬ ነው ስለዛች ሴት ሊደንቀኝም ሊገርመኝም የሚችለው? ገባ? Confidence አለመኖር ነው። ይሄን ደግሞ
ባላቸው አሁን የአንዷ ባል የተሻለ ባል ካላት አንዷ ወይ boyfriend ስጠብስ
እኮ ነገርኩ እኮ፣ confidence አለመኖር ነው። Standard ዷን low የምታረግ ሴትና ስታንዳርዷን የማታቅ ሴት፣ ለራሷ confidence የሌላት ሴት ባሌን ልትነጥቅብኝ እኮ ይሆናለች ጓደኛዬ የመጣችው፣ ባሌን እንዲህ ትላለች። ገብቶሃል አባባሌ? ይሄ ከራስ low standard የመጣ ነው። በቃ ይሄ confidence አለመኖር የመጣ problem ነው። አንድ ሴት self confidence ሲኖራት ከአሰሳ ገሰሱ ጋር ይሄ በትንሽ በትልቁ ከላይ ቀና ከላይ እንደዛ አይነት እና አትነጋገርም።
ባሌንም ይንጠቁኝ ነው የምትለው ከቻሉ ከኔ በልጠው ከተገኙ ይውሰዱት አይነት ነው።
ሲጀመር አንድ ነገር ልንገርህ፣ ከተወሰደ ባልዬ ባልህም ያንተ አልነበረም ማለት ነው። ይሄን ወደድክም ሆነ ግዴታ ማመን አለብህ። ገባህ አባባሌ? ባልህ ያንተ አልነበረም። ማንንም ወንድ ደግሞ ከምንም ነገር ልታግደው አትችልም። ከሄደ ሄደ፣ ከመጣ ይመጣል ነው። ገብቶሃል አባባሌ?
አንዳንዴ ሆን ብለው ጓደኞቻቸው የሚያስቀኑ አሉ።
Beauty ራሱ confidence ራሱ እንዴት ነው የሚያምር ለእኔ ለሴት ልጅ ደስ የሚል ነገሯ ምንድን ነው ብትለኝ confidence ነው። Confidence ሲኖራት በብዙ ነገር መተማመኗ high ሲሆን ዙሪያዋ ላይ ደስ እንዴት ነው ሰው ራሱ አይቷት "Wow, look at her" ይላል።
እኔ ራሴ የሚመቸኝ ባህሪያቸው።
ገባ? አይታቸው ደግሞ ክፋትና ምቀኝነት ገና ሳያደርጉ እንዲህ አይተ ደግሞ የምትለያቸው ሴቶች ደግሞ አሉ።
አሉ እኮ።
ስለዚህ the face የምትሆነው ነገር ሁላ ሴቶች እኛ ፊታችንም ጸጉራችንም አይናችንም እጃችንም እግራችንም ያወራል። ገባ? ስለዚህ confidence ኣችሁ ላይ ደግሞ እንደዚህ አይነት problem ያለባችሁ ይሄም normal ነው፣ ግን work on it።
Normal ነው ማለት ያጋጥማል፣ አይዟችሁ ነው እንጂ normal ነው ማለት ቀጥሉበት።
ሂዱና ሰውን አጥፉ ማለት አይደለም።
አዎ ስልሽ አሁን አንቺ በጣም የሚገርመኝ ነገር የሴቶች ቅናት እርስ በርስ ሲቀናኑ፣ እኔ ድሮ ኮሌጅ ራሱ እያለሁ ማለት ነው ዩኒቨርሲቲ እያለሁ አሁን ወንዶች አሁን አንቺ ቅድም ወንዶች መቀናናት ጀምረዋል አሁን አልሽ እንጂ የሴቶቹ በቃ
ውይ የሴቶቹ top player ነው፣ አንደኛ ነው። ግን አሁን አዲስ አበባ ላይ
ጓደኛዋ ያደረገችውን ለማድረግ ብላ የማይሆን ነገር የምታደርግ
አሉ። አረ በጣም በብዛት አሉ። እኔ የራሴ group ውስጥ አለ ባልልም እና ያለን አብዛኛው።
አይ የአንቺ group ውስጥ የሌሉ ለምን መሰለሽ እንዲህ አይነት ሰው አትሰበስቢ።
እኔን አይተህ የእኔ group ኦች እንደዛ ነው ማለት ነው።
አንቺ ነው ይመስሉ አንቺ አትቀኝምም?
በቃ thank you። አሁን ደስ አይልም እንደዛ ራሱ አንድ ሰው ሙሉ group ኡን ሳያስመሰክር።
አንቺ አትቀኝም?
ለምን እቀናለሁ? For what ማለት ምን ምን ልቀና እችላለሁ?
በቃ ጭራሽ
አረገላት ፈጣሪ አረገላት ይጨምሮ ይስጣት። እሷ በጥሩ በመመኘት እኔ ደግሞ A+ credit አገኛለሁ።
Positivity, positivity, exactly ስልሽ አሁን ሆን ብለው ደግሞ የሚያስቀኑ ሆን ብለው ጓደኞቻቸው የሚያስቀኑ ሴቶች አሉ። ሆን ብለው ለምሳሌ ባላቸው የሰጣቸውን gift "Thank you hubby" እያሉ የልብ ቅርጽ እያደረጉ ኢንስታግራም ላይ ሰውየው አሁን
ለማስቀነት ብለው ሆን ብለው ለምን አንተ አልከው? አሁን ለምሳሌ አንድ gift መጣላት ለማሳየት ሄደች ለጓደኛዋ።
አይደለም፣ እኔ እኮ አሁን እኔ neutral ነኝ እኮ እኔ neutral ነኝ እኮ አሁን እዚህ ጋር ሴት አይደለሁም መቼም እኮ የእኔ እናት ሴት ነኝ እንዴ?
ገባኝ። ግን እኔ አሁን gift መጥቶልኝ ሄጄ ለማሳይ ሳሳይ ሆን ብዬ ልስና ደስ ብሎኝ ነው ማሳይ ባል ያመጣልኝ ብዬ።
ምን መሰለሽ፣ gift መጥቶ አንዳንዴ ያት አውቃ እኮ ነው። እኔማ ደስ ይለኛል።
ታዲያ?
ለሴቶች ጓደኞችሽ ግን እዩዋት እስቲ ይቺ በቃ አስሬ እሱ የሚሰጣትን ነገር እያወራች ይሏታል።
እነዛን ምቀኞቼ ነው እንዴ የምትለው?
ምቀኞችሽ ናቸው እኮ።
እኔ እኮ ለምን አንቺ gift አሳየሽ
አውቀው የሚያሳዩም አሉ። እስቲ ቃጠሉ ብለሽ አንዳንዴ እንደው እኮ እሱን ነገር ይቃጠሉ እስቲ ምን ይሆናል አሁን ይቺን ሳረግ እንደው ጎረቤት
ትክክል እላለሁ እኔ። ይቃጠሉ። በጣም ደስ ይለኛል። ለእኔ መጥፎ እንደሚመኙልኝ ስለማቅ ለእነሱ ደግሞ የሚመኙትን ነገር አሳያቸዋለሁ። ትምህርት ነው የምንማማረው።
በጣም የሚገርምሽ ነገር እዚህ ጋር ምን ትዝ እንዳለኝ ታውቂያለሽ?
ገብቶሃል እዚህ ጋር?
ምን ትዝ እንዳለኝ ታውቂያለሽ? ድሮ እንትን ያው እንዳልሽው ብዙ ድህነት አለ ኢትዮጵያ ውስጥ።
እና አብዛኛው ነገሮቻችን ከድህነት ይመነጫሉ። መጥፎ ነገር ነው፣ አትውደዱት ድህነትን by the way።
አልኩህ እኮ poverty ብዙ ነገር ያመጣል። እኛ ሁሉን ነገር የተመቻቸ ነገር ቢኖረን ሰው አንተ ጎረቤት የሚመቀኙ ይመስልሃል?
ድሮ አሁን ፍሪጅ አሁን ብርቅ ነበር የሆነ ጊዜ ትዝ ይልሻል? ቆይ ቆይ ስሚ፣ ፍሪጅ የሆነ ጊዜ የሆነ ድሮ ድሮ ፍሪጅ እንደ ብርቅ ነገር ነበር የሚታየው ልበል?
እኔ አላውቅም። ፍሪጅ እንደ ብርቅ ይታይ ነበር።
እኔ አላውቅም። Maybe ክፍለ ሀገር ላይ ምናምን።
ይሄማ የት ነው የምንኖረው?
አይ
ሰሃራ ነው የምንኖረው።
ምን ታውቃለሽ? ምን ታውቃለሽ?
ሰሃራ መኖርም አለብን።
በቀኑ በቀኑ ተሸክሞ የሚያስገባ ያለ ጎረቤቶቹ የሆነ ነገር ለአመት በዓል ሲገዛ በግ እንኳን እኮ ገዝቶ አንዳንዱ ጎረቤቴ ማየት አለበት ብሎ አውቆ የሚቆልጠዋል በጉን በእንዲል አውቆ ሰዎች እንዲያዩት።
ውይ በነገራችን ላይ ግን አንድ ነገር ልንገርህ።
አይመስልሽም? የምሬን እኮ ነው። በግ ለአመት በዓል ሲገዙ ትልቅ በሬ ነው እሱ የገዛው እንዲባል አውቆ በጎረቤት በኩል ሲያልፍ ይቆነጥጠዋል።
አዎ ግን
አውቆ በእንዲል ሰውዬው በጉ በእንዲል ይቆነጥጠዋል እና እንዲሰማ በቃ እሱ የገዛው።
እንዲሰማ።
አይ ማሳየት በጣም ያሳያሉ። ደግሞ ቆይ አሁን ይቺን ስታይ አይኗ ደም ይለብሳል ይባላል።
አዎ ግን በነገራችን ላይ እንደዛ የሚያደርጉት ከዚህ በፊት የሆነ ነገር ተደርገው ነው።
እንደተባለውም እኮ የዛች ደምም ይለብሳል እኮ።
እኔ አሁን እንደዚህ የምሆነው ይሄ የኔ ባህሪ አይደለም።
እሱማ አዎ።
በጣም ቅርብ ጊዜ ያመጣሁት ባህሪ ነው። ከምሬን ነው የማወራ።
አዎ።
እኔ ይሄ ባህሪ አልነበረም። እንዲያውም even ከሆነ ጊዜ በኋላ ስልክ ተደወለልኝና ጓደኞች እንዴ ነቱ አንቺ ከመቼ ወዲህ ነው እንዲያውም እንደዚህ እንደዚህ አይነት ነገር post ምናምን ነገር የምታደርጊው? ሁሉ ነገር ስልኬ ላይ ነው እንጂ ያለው public ላይ post ማድረግ ልጅ አይደለሁም።
አዎ
በትንሹ ጀምሬ ላውራ ነው ማወራ።
exactly okay።
So የሆነ ነገር ማየት ጀመርኩኝ። ዙሪያዬ ላይ እሰማለሁ፣ አያለሁ። እነዛን ሰዎች ሂጄ ልጋፈጥና ላወራ የምችለው አይደለም ማለት type ኤ አይደሉም።
መውረር ነው መውረር ነው እንዴ!
አንመጣጥ thank you መውረድ ነው።
ለምን ነቱ አትውረጂ።
እጅግ በጣም ማን ነው የወረደው?
በጣም ብዙ ጊዜ ነግሬሻለሁ። አትውረጂ ስልሽ መመለስ ራሱ ለእነሱ respond ማድረጉ ራሱ ስለማያስፈልግ
ኧረ ተው። የምመልሰው ደግሞ በጣም እነሱ በማይሆኑትና በማያደርጉት ነገር ነው የምመልስ።
በኢንስታግራም ነው በኢንስታግራም ነው የምትመልሺው።
አይታወቅም። በኢንስታግራም በለውም በሆነ social media ነው እና የሆነ ሰዓት okay ነው እንዴ እንደዚህ ጠላቶች ከበዙልኝና እንደዚህ አይነት ጠላቶች ካሉኝማ ለምን entertain አላረጋቸውም?
Story ምንድን ነው የምታደርጊው? እስቲ ንገሪኝ።
ቁጭ ብሎ የሚያየኝ ካለ why not? ስልኬ ውስጥ ያሉትን ነገሮች ዋላ መለጠፍ ነው። Okay ጀመርኩ። One by one anything የሆነ ነገር ሲሄድ አስፈላጊ የሆኑትን ነገሮች ስልክ ተደወለልኝ። እንዴ አንቺ ልጅ ከሆነ ሰው ጋር ግብ ግብ ላይ ነው እንዴ ያለሽው? ይሄ አንቺ ባህሪ አይደለም። ከመቼ ወዲህ ነው? አዎ የሆነ መልስ ምልት እየተመላለስን ነው። እሷም በሚገባት በሚገባቸው እኔም በሚገባኝ በሚገባኝ አልኩኝ ማለት ነው። እና ሳትፈልግ ነው አንዳንድ ቀን እንደዚህ አይነት ነገር ታረጋለህ።
አዎ አቃጥላታለሁ ይላሉ አንዳንዶቹ።
ትክክል። እና እንደዛ የሚያረጉት እነዛ የሚያረጉትን ተደርገን ነው የምንሆነው። ገብቶሃል አባባሌ? ግን ንክኪ አይደለም ይሄ ምቀኝ እንደዚህ ነው ስለ ይሄኛው ራሴን ችዬ በርቀት ነው። እነዛም ደግሞ በርቀትም በዙሪያዬም አሉ ያዩኛል። So ለእነሱ አዎ እሱን ነው የምልህ።
መልስ መመለሱስ? ስለዚህ appropriate ነው ብለሽ ታስቢያለሽ አንዳንዴ መልስ መመለሱ
መልስ መመለሱ ለምን እኔ እስካልተነካካሁኝ ድረስ እኮ በራሴ መንገድ በምመልሰው መልሳለሁ።
ስልሽ ሰው ለማቃጠል ብለሽ አንዳንዴ ታደርጊያለሽ ማለት ነው።
አልኩህ ጀመርኩኝ እኔ አዲስ ባህሪና ሰው ወዶ አይደለም።
እስቲ ደግሞ ይሄንን አይታ
አንዳንድ ቀን ከ character ትወጣለህ።
ምንድን ነበር? እስቲ ሁኔታውን አስረጅኝ። እስቲ ሁኔታውን አስረጅኝ።
ምንድን ነበር ማለት?
ምን ነበረ? አሁን አንቺ እነዛን ነገሮች አንቺ post በማድረግሽ በእውነት ልጅቷ የምትቃጠል አይነት ነበረች?
ወይኔ እሷ በምንድን ነው የማትቃጠለው? ነገርኩህ እንደዚህ አይተውኝ የሚናደዱ ልጆች አሉ እኮ አልኩ። በቃ አይተውኝ እኔ just ስላማረብኝና ስለዘነጥኩኝ just እንደዚህ ያማቸዋል።
አዎ
እኔ እኮ ለምን እንደሚያማቸውም አይገባኝም እኮ። ወይ እነሱ ገዝተው ቢሰጡኝም እኮ እንደው ምንጩን በተናደዱ እኔም ዝም ባልኩ።
አዎ አዎ
ምንንም ነገር ሳንረዳዳ መመቀኛኘቱ አይከብድም?
በጣም ይከብዳል። ለምሳሌ አሁን ስለ ምቀኝነትና ስለ ምናምን ስለዚህ ነገር ስናነሳ አሁን ለምሳሌ አንዳንድ ሴቶች አሉ በጣም fancy የሆነ life ነው የሚኖሩት። Post ያደርጋሉ ኢንስታግራም ላይ የሆነ ቦታ travel ያደርጋሉ፣ ጸዴ life እንደሚኖሩ ያስታውቃል ምናምን እና ጓደኞቻቸው ምናምን ምን ይላሉ? Like ያደርጉላቸው የኔ ቆንጆ አምሮብሻል wow ይላሉ። በዛው አውቀው በውስጥ ግን በጣም ስለነሱ ክፉ ያን ሽማግሌ እኮ ነው የሚያዞራት እኮ ይላሉ። ለምንድን ነው
ያው same thing ነው፣ ያው ነው ነገርኩህ እኮ።
እኮ why ሽማግሌ ቢሆን?
ዙሪያችን ላይ መሆን ይፈልጋሉ እነዛ ሰዎች እኮ። አሁን ለምሳሌ ስለ አንተ መጥፎ ማወራ ከሆነ እኔ አካባቢ ላይ አጠቃላይ መኖር የምፈልግ ልጅ አይደለሁም። ከተስማማን አብረን በጥሩነታችን ተስማምተን አብረን እንሆናለን። ካልተስማማን ደግሞ ተነጋግረን ወይ መነጋገር ከሌለብን አንተም መንገድህ እኔም መንገዴ።
አዎ
እነዚህ ሰዎች ደግሞ ከራሳቸውም እንደዚህ አይነት fancy life የላቸውም። Fancy life ያላቸው ጓደኞች ነው ያሏቸው። So እነዛ ሰዎች ለእነሱ ዝና ነው እነዚህ ጓደኛ መኖሩ።
ገብቶሃል አባባሌ? ከሌ ጓደኛዋ ናት ብሎ ብቻ በመወራቱ ደስ የሚላቸው ሰዎች አሉ። ሰው በውስጥ ስለሚናደዱ፣ ለአንተ ማለት ስለማይችሉ፣ ሰው ሁላ ስለሚያውቅ ያንተ መኖርና ያንተ fancy ነትን life ን ሰው ያውቃል። ገብቶሃል? ስለዚህ አብረው ይሆናሉ፣ ችግር የለውም ነው የምልህ። ለማያውቃቸው ሰዎች ግን ያወራሉ በስተጀርባቸው።
ትክክል። So አንዳንድ ጊዜ ምቀኝነትን እንዴት overcome ማድረግ እንችላለን?
ነገርኩህ፣ therapy።
አይደለም we ዘምቀኛ ሆነን ምናምን አይደለም። አሁን ለምሳሌ እኛ ሌሎች ሰዎች ምቀኛ በሆኑብን ሁኔታ እኛ እንዴት ነው ያንን ነገር ማድረግ የምንችለው? መቼም totally avoid ማድረግ አንችልም ሙሉ በሙሉ። ራሳችንን 24 ሰዓት control አድርገን አንዘልቀውም።
እኔ እንጃ፣ እኔ አሁን የዛን ሰው እሱን እኮ ነው የምልህ፣ avoid ማድረግ።
በተቻለ አቅም ግን red flag ስናይ ላሽ ማለት።
እና you think ደግሞ እነዚህ አይነት ሰዎች ጥሩ ልብ ካላቸው ወይንም ጥሩ quality ያላቸው ብለህ የምታስብ ከሆነ ክፉ ደግ ሳትነጋገር አውርተህ solve ማድረጉ ጥሩ ነው። Friendship ነቱም ላለማጣት። Wrong ነገር አየህ ማለት እድሜ ልክ wrong ነው ማለት አይደለም ነው የምለው። ገብቶሃል አባባሌ? የሰው ልጅ ይቀየራል። መቀየር የማይፈልግም ደግሞ አለ።
እሷ ልቦ አይገኝም የሚሉት ነገርስ ምንድን ነው? አንዳንዴ ምቀኝነትን avoid ለማድረግ በምትሄጂ ሁኔታ፣ ምክንያቱም privacy ሽን ብዙ ነገርሽን expose ባረግሽ ቁጥር attack ኡ ይጨምራል። ሰው የሚያውቀውን ነገር ነው የሚያጠቃው። ማያውቀውን ነገር ጌት ብሎ ያጠቃዋል።
100%.
ስለዚህ አንዳንድ ሰዎች group ውስጥም ሆነው insecurity ከተሰማቸው፣ የሆነ ሰው ምቀኛ ሊሆንባቸው ይችላል፣ የሆነ ሰው የሆነ ነገር አደጋ ሊያመጣብኝ ይችላል ብሎ ካሰቡ የሚያደርጉትን ነገር ወይ ደግሞ ለማድረግ ያሰቡትን ነገር አይናገሩም። ካረጉ በኋላ አሁን አንዷ ሱቅ ሳትከፍት ጓደኛ ነች።
ይጠብቅ በል እኮ ምን ታደርጋለህ? አንድ ነገር ሳይነገርብህ ለተደረገው ነገር እኮ ተጠቃህ እንጂ እኮ አንተ ምንም እኮ የምታውቀው ታሪክ የለም። ይሄን አያድርስ ብዬ ነው የምመልሰው። ሌላ ምንም አይነት መልስ የለኝም። ገብቶሃል? የምታየውን ነገር ግን ገና ለገና friendship ነቱን አጣለሁ ወይ ገና ለገና ብናገራት ቅር ይላታል ብለህ ላሽ አትበል። ለምን ላሽ ትላለህ? እሷ ቀንድ ቀንድህን ስትልህና እንደዚህ ሰው ፊት ስታቃልልህ ላሽ ያላለች why አንተ ለእሷ part ያንተ ተራ ሲሆን እንደዚህ ይሰማሃል። እሷ እንዲያውም ሊሰማት ነበረ፣ ለአንተ ሊሰማት ይገባ ነበር አይደለ? አንዱ ለአንዱ ካላሰበ እኔ ለአንተ ላስብልህ አልችልም። Give and take all the time። ለእኔ የማታረግልኝን ነገር ለአንተ አላረግልህም። Because drown ነው የምሆነው። ምንጊዜም በሰጠውኝ ቁጥር እኔ እያለኩ ነው የሚሄደው። ግን ስትሰጥና balance ሲሆን ሁሉም ነገር ባለበት state
የዓለም መርህም ስለሆነ ነው።
That's it.
ስለዚህ ተመልካቾቻችን፣ ይሄ ምቀኝነት ዘር እያደገባችሁ ያለ ሰዎች ካላችሁ ቶሎ በጊዜ ራስን ማየት፣ ጉግል ማንበብ፣ ስለ ሰው አለመጨነቅ መተው፣ ስለ ሰው ተጨንቃችሁ የትም አትደርሱም። ራሳችሁ ላይ focus አድርጉ። Track ኣችሁ ይለያያል። የምትሞቱበት ቀን ይለያያል።
እውነት ነው።
የምትኖሩት ኑሮ ይለያያል። የምትሄዱበት መንገድ ይለያያል። ርዝቅን ያልሽን ቅድም ይለያያል።
ርዝቅ ሁሉም የየራሱ ርዝቅ አለው።
እሱም አላህ የሚሰጠን እግዚአብሔር የሚሰጠን።
ሁሉም የየራሱ ሲሳይ አለው። አንዱ አንዱ አይበላውም። What's written for you is written for you። ማንም አይቀይራትም።
Positive ነገር ባወራን ቁጥር ደግሞ positive ነገር ነው የሚያጋጥመን።
እውነት ነው።
እውነቴን ነው የምላችሁ። ዝም ብሎ ጓደኛ ስለተሳካላት አትቅኝ።
እና እንደዛ አይነት በሽታ ካለባችሁ ደግሞ እስኪ ወጣ ብላችሁ ከቤታችሁ ግቢ ጀምሩ፣ አበባን በማድነቅ።
አንቺም በት በት ብለሽ ጥበሺ።
እስኪ የሆነ ነገር ሊፕስቲክ ተቀቡና ሊፕስቲካችሁ ደስ ሲል በሉ። ከራሳችሁ work ማድረግ ጀምሩ። እውነት እኔ እንጃ።
እስቲ እቺ ነገር በደንብ ንገሪያቸው። እውነቴን እኮ ነው። ይሄ እኮ therapy በይው እኮ ይሄ እኮ ራስን በማድነቅ ምቀኛ ሰው እኮ ራሱን ምን ይጠላል።
እሱን እኮ ነው therapy ነው እንጂ እሱን ነው የምልህ። አሁን እኔ ምንጊዜም ቆንጆ ሽቶ በተቀባሁኝ ቁጥር፣ ራሴን በለበስኩኝ ቁጥር ለሰው ላጌጥ አይደለም
You smell good, by the way። ብዙ ጊዜ ነግሬሽ ማላውቀው ነገር you smell very good one።
Thank you so much. በጣም አመሰግናለሁ።
በኋላ ስንወጣም በደንብ እቅፍ አድርጌሽ አሸትሻለሁ። ምን ለምን መሰለሽ ከራስ መጀመር ያልሽው ነገር
እሱ ነው የምልህ። ከቤት በቃ garden አበባ በማድነቅ የሆነ ነገር፣ ምክንያቱም ጭንቅላትህን ነው oh something nice ስትል nice nice እየሆነ ይመጣል ጭንቅላትህ፣ ገባ? መጥፎ ነገር ባልክ ቁጥር ደግሞ narrow mind ይኖረናል። ከዛችሁ ከማጥ ወደ ዳጧ፣ ገብቶሃል አባባሌ? ጭንቅላትን ባሰፋው ቁጥር ግን ጭንቅላትም እየሰፋ እሱ ነው የምልህ።
ራስን ከመውደድ ደግሞ ይጀምራል። ራሱን የሚወድ ሰው ሌላ ሰው አይጠላም።
በቃ በስኪ ራስሽ ዝንጥ ልብስ እያልሽ ራስሽን በማድነቅ ጀምሪ። ሊፕስቲክ ተቀቢ፣ ሊፕስቲክሽን በማድነቅ ጀምሪ። ሽቶ ደስ ሲል wow በሚያስብል ነገር ቀናችሁን ጀምሩ።
እሺ አንዳንድ ጊዜ ደግሞ የምነግርሽ ነገር አለ፣ የምጠይቅሽ ጥያቄ።
Something nice.
ብርም ኖራቸው afford ማድረግ ችለውም አንዳንድ የማያምርባቸው ሰዎች አሉ። አንዳንድ ነገር ሰው ስላደረገው ብቻ የሚያደርጉ፣ እነሱ እኮ የሚያምርባቸው ሌላ ነገር አለ።
አሁን እነሱ ደግሞ እንደዚህ ገንዘብ ካላቸው ለብሰው የሚያምርባቸው ካልሆነ ወይ አለባበሳቸው ከእነሱ ጋር የማይሄድ ካለ ገንዘብ እስካላቸው ድረስ stylist መቅጠር ይችላሉ።
እንዴት ራሳቸውን ፈልገው ያገኙ?
ከራሳቸው ሰውነት ጋር ምን ሊሄድ እንደሚችል እና ምን ሊሄድ እንደሌለ።
አሁን የግድ ሌላ ጓደኛዋ ስላደረገች ያማረ መስሏት ልክክ ታደርገዋለች።
ይሄ አሁን እኔ እንደዚህ ለብሼ መቼም አንድ የሆነች የ70 ወይ የ75 የ80 ኪሎ ሴትዮ መታ የኔ ልልበስ ስትል በጭራሽ አትሄድም፣ መቃለል ካልፈለገች በስተቀር።
ትክክል። ግን ሰው ስላማረበት እኔም ላርግ የሚሉ አሉ።
አይ፣ ሰው ስላረገበት ሳይሆን ሰውነትህን ማወቅ ነው የሚጀምረው።
ከዛ ጋር አይሄድም።
Gotta start with your body። ሰውነትን ስታውቀው ነው ከሰውነት ጋር ምን fit የሚያደርግ የምትለብሰው። ሰውነትን ሳታውቀው ተነስተህ እኔ አንተን መምሰል አልችልም፣ አንተ እኔን መምሰል አልችልም። አለቀ።
ትክክል። So ራሳችሁን ውደዱ። Love yourself። ራሳችሁን አድንቁ። ሰው ስላረገው ብቻ አታርጉ።
ከራስ በላይ ነፋስ።
ሰው ስላረገው አታርጉ። እስቲ አንድን ነገር ሰከላ ያደረገችው ማለት ትክክል ነው ማለት አይደለም አይደለ?
ከራስ በላይ ነፋስ ነው።
አንዳንድ ጊዜ በጣም የሚገርምሽ ነገር
ነፍስያህን የሚያስደስትን ነገር፣ ራስን የሚያስደስትህን ነገር ማድረግ በትንሽ ነገር ይጀምራል።
ነቱዬ፣ በጣም የሚገርምሽ ነገር ማለት ነው፣ አንዳንዴ notice የማደርገው ነገር እኔ ያምርብኛል ብለሽ የምታደርጊው አንዳንድ ነገር፣ ዝም ብለሽ ለራስሽ የምታደርጊው ነገር ሌላ ሰው ይደነቅበታል።
በጣም።
አንቺ እኮ ምንም አላረግሽም ይሆናል።
It's nothing.
ማለት ገንዘብ አውጥተን የምንገዛው ነገር ሳይሆን አንዳንድ ጊዜ value የሚያደርገው ለራሳችን የምንሰጠው ግምት ነው value የሚያደርገው።
100%.
ገባሽ? አሁን እንዲህ ቁጭ ተደርድረው አንዷ በጣም በብዙ ብር የገዛችው ልብስ፣ በብዙ ነገር ያደረገችው ነገር፣ የሆነችዋ ደግሞ የሆነ ነገር ያደረገችው ነገር ቅድም ያልሽው ይሄ self confidence ራስን ማወቅ ማለት ነው።
እሱን ነው self confidence። ልብሱን ለብሰው ራሱ ልብሱ ባይታይ የአንተ confidence ያለህን እይታ እንድትታይ ማድረግ ትችላለህ። ገባ? ምንም ምንም ይሁን ግን let's just work on ourself። ራሳችን ላይ ራሳችን ሰው ልክ አይደለም ብሎ ከሚነግረን እኔ ራሴ ልክ ሳልሆን ስቀር ራሴ ለራሴ ትነግረኛለች፣ አውቀዋለሁ። ገብቶሃል አባባል? ያን moment feeling ሲሰማኝ።
መኪናስ?
መኪና?
መኪናው ለምሳሌ በመኪና መቀኛኘቱ አሁን እዚህ ሀገር ላይ እኔ በጣም ያስቀኛል። እኔ አሁን ሀበሾች እኔ ከየት እንደተሰራን ስሪታችን ራሱ መመርመር አለበት ብዬ የሚያስቀኝ መኪና የሌለው ሰው፣ መኪና የሌለው ሰው።
ዶክተር አብይ እኮ ብሏል።
ምን አለ?
እ?
ምን አለ?
የሰው ሁላ ምንጩ ካፒታል ይመርመር። የሰራውንስ እናውቃለን፣ እናያለን ከየት እንደሆነ፣ ወይ የቤተሰብ ምንጭ ከሆነ ወይ ሰርተህ ለፍተህ ያመጣው ከሆነ እናያለን። Like በአይን ይታያል ልልህ ነው። ግን አንድ ሰው ወይ ከመካከላችን አንድ ጓደኛ አለን እንበልና ስር መሰረታቸው ጥሩ መሰረት ከሌላቸው፣ እሷም እንግዲህ ይህን ሁሉ ጥሪት ለማግኘት አንድ የሰው ልጅ 20 25 ዓመት መስራት አለበት ባይ ነኝ፣ ብዙ ሀብት ለማግኘት ማለት ነው። ስለዚህ ወይ ከጥሩ ቤተሰብ ምንጭ ካልመጣ፣ ወይ እሷ ያንን ሁሉ አመት ተሰርቶ ብሩ ካልመጣ፣ ወይ ሌላ የምናውቀው የሚረዳ ካፒታል ያለው ሰው ካልመጣ within this year እንዴት የሶስት ፎቅ ባለቤትና የሶስት መኪና ባለቤት የቪላ ባለቤት ልትሆን ትችላለህ?
ተወለድ
ሁል ቀን ይሄን ለእኔም ጥያቄ አለኝ ልልህ ፈልጌ ነው።
አሁን ለምሳሌ ስለ መኪና ስናነሳ ምን ትዝ አለኝ መሰለሽ? እዚህ አሁን ሀበሻ መኪና የሌለው ሀበሻ ቪትስ እኮ ነው፣ ቪትስ፣ እሱ እኮ ቪትስ ነው የሚነዳው፣ መኪና እኮ የለውም፣ እሱ የለውም፣ እሱ የለውም። ግን የሰው ቪትስ ማናናቅ፣ ዳማስ ነው ይላል።
11 ቁጥር ሆኖ ነው።
11 ቁጥር በቸርኬ እንዴት ነበረ? በቸርኬ ነበር የሚጓዘው አይደለ? ግን ይሄ ራሱ ምቀኝነት አይመስልሽም?
ነው ምን አየህ ምን አይነት
ሌላ ሰው አሁን ለምሳሌ ይሄ ቪትስ መኪና ሳይኖረው እሺ ሬንጅ ሮቨር እየነዳ ይናቅ፣ ችግር የለውም ይናቅ።
አፍ ራሱ ጥሩ ማውራት ያለመደበት አፍ ራሱ ሲያስጠላ አሁን በትንሽ ነገሩ እየተነሳ
ሳይኖርሽ አንቺ ሰው ወይ ቪትስ እኮ ነው የሚነዳው ሳይል ወይ እንትን እኮ ነው የሚነዳው አይባልም። አቶስ እኮ ነው የሆነች ሴቶች ናቸው ደግሞ የሚሉት እነሱ ሴቶቹ ናቸው ሴቶቹ ናቸው እንደዚህ የሚሉት በብዛት።
የምትሆነው ነገርና የምታወራው ነገርማ match ማድረግ አለበት።
እንዴት ብትይ ለምሳሌ ምን ይላሉ? ውይ እሱ እኮ እንትን እራሷ እኮ የላትም የላትም የላትም፣ በቃ ታክሲ ተሰልፋ የምትሄድ ናት።
አዎ፣ ሴቶቹ፣ አዎ።
ገባሽ አይደል? ግን ይሄ መኪና ራሱ እንደዚህ ትልቅ ሆኖ ትልቅ ነገር ሆኖ መኪና ራሱ በእኛ አገር እንዲህ ትልቅ ነገር ሆኖ እንደ መወያያ ርዕስ ራሱ መሆኑ በጣም ያሳዝነኛል። አንቺ በተወለድሽበት ሀገር V8 ውስጥ ምን እንደሚደረግ እስቲ ንገሪያቸው።
ሀብሀብ ይሸጣል።
አይ የምሬ ነው። አሁን V8 ላይ ቁም ነገር።
አይ ቁም ነገር እኔ የሆነ አረብ ሀገር ሂጄ
አዎ ንገሪያቸው እስቲ፣ ማለት ትልቅ ነገር ስለሚሆንባቸው መኪና።
አይ ቁም ነገር ነው።
አዎ።
ያየሁትን ነው የማወራው። እና ያው እዚህ አንዳንድ አሉ፣ አንዳንድ ግለሰቦች V8 ትልቅ መኪና አይደለም ለማለት አይደለም። Of course ትልቅ መኪና እና fancy እና luxury መኪና ነው፣ ጥያቄ የለውም። ግን በቃ ያችን luxury መኪና ደግሞ እድሜ ልኩን አድርጎ በቃ እድሜ ልኩን እንደ ትልቅ property የሚያወራው ሰው ደግሞ እኔ ይደክመኛል። ምንም brand ም ምንም እኮ ከሆነ ሰዓት በኋላ ያልፍበታል። ገብቶሃል? So እንደ ትልቅ ነገር አድርገህ brag መደራረጉ አስፈላጊ አይደለም ማለት ነው። እና
በአረብ ሀገር አንቺ የተመለከትሽው?
በአረብ ሀገር የተመለከትኩት እውነት ለመናገር ይሄ የኋላው መኪና ተከፍቶ ሀብሀብ ሲሸጥ ነው ያየሁት። ነጭ V8 መኪና።
ገጠር ውስጥ፣ ያውም እልም ያለ የአረብ ገጠር ውስጥ።
ያ ገጠር ገጠር ነው ባትልም ልክ express መንገድ እንደምትወጣው፣ ደብረ ዘይት እንደምትሄደው እንደዛ አስፋልት ላይ ነው ያየሁት እኔ።
V8 ላይ ሀባብ ይሸጣል። እና አረብ ሀገር ሀባብ ነው የሚሸጥበት V8 ላይ።
ሀብሀብ፣ I swear። ሀባብ። አዎ፣ ግን ማናናቅ አይደለም።
ማናናቅ አይደለም።
አሁንም
እኛም አሁን እያወራን ነው። አሁን እንዴት እናናንቃለን?
አዎ።
ጭራሽ ቪትሱን ስናናንቅ V8 ደግሞ እናናንቅ ደግሞ እንትናችን ነገሩን ነው የምልሽ። ትልቅ ነገር ያደረገብን ነገር ምንድን ነው? መኪናን እኛ እንደ ትልቅ ነገር እኮ ያደረገብን ለዛ እኮ ነው።
ውይ Public transport እንደ ትልቅ መኪና፣ ምንም መኪና እንደ ትልቅ አዲስ አበባ ላይ ባይቆጠር አይገርመኝም። ማለት ወጥተህ ታየዋለህ ህዝቡ እንዴት
አቶዝ ራሱ እኮ አሪፍ ነው። እኔ አይደብርሽ?
ኧረ ለምን ነው የሚደብረኝ? ምንም ያድርስ እንጂ አይደብረኝም።
ስልሽ ያድርስ እንጂ ስትይ ከብዙ ነገር አንጻር የሚተረጎም ነገር ነው።
ከእግሬ ያድርስ። ያድርስ ማለት ያድርሰኝ ስለምፈልግበት ቦታ ያድርሰኝ እንጂ መኪና እኔ ምን ሆነ ምን ሆነ አያገባኝም። ከፀሐይና ከምፈልግበት ቦታ ካደረሰኝ።
ትክክል። ይሄ ማለት ለማድረሻ ነው። ግን ባለፈው በተነጋገርነው ርዕስ ላይ ደህና መኪና ያለው ሰው ነው date ማድረገውን ብለሽ ነበር።
Of course።
ለምሳሌ አቶዝ መኪና ያለው ሰው በጭራሽ
የምፈልገውን መኪና። ምንም አይመስለኝም። አሁንም ችግር የለብኝም። አቶዝ ያለው ሰውዬ መኪና ቢኖረው so what? አቶዝ አለውና።
ችግር የለውም አይደል?
ችግር የለውም። አቶዝ መኪና ለራሴ ላልመርጥ እችላለሁ። ነገር ግን ለሚነዳ ሰው ችግር የለብኝም። ለእኔ ግን ላልፈልግ እችላለሁ።
እኮ እሱ ያኛው ቢኖረው ዳማስስ?
ዳማስ ምንድን ነው? እቺ ጥንጧ መኪና?
ዳማስ ማለት እቺ ትንጧ መኪና ሆና ከኋላ እሷን አሁን
ገብቼ ልጓጓዝበት እችላለሁ። ለራሴ አልገዛም።
እኮ ባልሽ እሱ ብቻ ቢኖረው?
ላይኖረው ይችላል። አይኖረውም።
ይከብዳል አለ በዳማስ። ይህንን ነው እኮ የምልሽ፣ ማናናቁ ያልኩሽ ይህንን ነው።
ማናናቅ አይደለም። ለራሴና ለባሌ ያለመመኘት፣ ዳማስ ውስጥ አለመግባት ነው የሚባለው።
ትክክል። ግን
አንተ በዳማስ ልትጫንና መሄድ ልትፈልግ ትችላለህ። እኔ ደግሞ በዳማስ አልጫንና ዳማስ እንዲገዛ ባሌም
አይ እኔም አልፈልግም። ማን ይጫናል? ማን እኔም አልፈልግም። ግን ነገሩን ነው የምልሽ። ምንድን ነው፣ the worst case scenario እሄዳለሁ በዳማስ፣ ካልሆነ ግን ምንም
አልጫንም እኮ አይደለም። ነገር ግን አውጥቼ መኪና ነው ብዬ አልገዛም። እኔ ለራሴ ነው የማወራ። ለሌላ ሰው ደግሞ ምርጫው ሊሆን ይችላል። ምርጫ እንደሆነ ምርጫ ላይሆን ይችላል።
ትክክል። ተመልካቾቻችን፣ ይህ ዴቭ ሳክስ ፕሮግራማችን ነው፣ YouTube ቻናላችን ነው። Subscribe፣ like፣ share ማድረግ እንዳይረሱ። በጣም አሪፍ አሪፍ ጨዋታዎችን የተጫወት ነው። Please like፣ subscribe፣ share ማድረግ እንዳይረሱ። እነቱን ደግሞ ጋብዛታለሁ። ምን ጋብዛታለሁ? ቤተኛ ነች። መታ ደግሞ በሌላ ርዕሶች ላይ ደግሞ አሁን ዛሬ የምንስማማበት አርስት ሆኖ ነው። ዛሬ እንስማማበት ሁለታችንን በተነሳው አርስት ላይ። ለዛ ነው። ማንግባባባቸው ጉዳዮች ላይ ደግሞ next ስንገናኝ ደግሞ በደንብ እንጣለዛለን ማለት ነው። እንጣለዛለን ማለት በሀሳብ ነው።
ያው ያውቁት ታውቁታላችሁ፣ አዲስ ነገር አይደለም የኔና የሱ መጣላትና Sometimes continue ያደርጋል፣ sometimes እንስማማለን።
መጣላት፣ አመለካከታችን ይለያያል። ዛሬ ግን ተስማማን።
Love እና spice፣ love እና spice።
ዛሬ ግን ተስማማን።
ዛሬ ተስማምተናል።
ምክንያቱም የልብ ድካማችን ጎናችን የተገኘው። እናመሰግናለን። መልካም ቆይታ። በሌላ ፕሮግራም እንገናኛለን።
መልካም ቆይታ።
Bye bye።